ጉድ ወይዘሮ አልማዝ ጉድ ጉድ እናትያ ተብዬዋ ምን አይነቲቱ ናት እንዴ? ግዛ እህቷን እኮ ገደለቻት። በቃ አጠፋቻት እኮ አይደል? በነገራችን ላይ ለዚህ ድራማ አዲስ ነኝ። እንግዲህ እያወላገድኩም ቢሆን ለመተርጎም ለመተንተን እሞክራለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ለቤት አዲስ የሆናችሁ subscribe በማድረግ፣ ነዋሪዎች ደግሞ like፣ share በማድረግ ለሌሎች እንዲደርስ አድርጉልኝ። ስለምታበረታቱኝ አመሰግናለሁኝ። እስኪ ወደ ድራማው ስንሄድ ድራማው እንግዲህ ያቆመው ያው ሀሴት ሆዷን አሟት ወይዘሮ አልማዝ በሰጠቻት መርዝ ሉሊት እንዲሰጣት እንዲትጠጣ በማድረጓ በሱ ህመም ታማ ክፉኛ ሉሊት ደግሞ ድረሱልኝ እያለች የሀሴት ህመም ጠንቶ ሀሴት ተወዳኛው እንዳለፈች አውቀናል። በሌላ በኩል ሉሊት ክፉኛ ጸጸት ውስጥ ገብታለች። አክስቴ በኔ እጅ መሞት የለባትም፣ በቃ ማዳመጥ ነበረብኝ፣ መስማት ነበረብኝ፣ ጊዜ መስጠት ነበረብኝ እያለ ክፉኛ እየተጸጸተች ነው። በተለይ ደግሞ በሰጠቻት ጁዝ ምክንያትና በእጇ በመሞቷ ክፉኛ ጸጸት ውስጥ ገብቷታል። እንዴት እንደሞተችና በሁኔታው እያስታወሰች ክፉኛ አዝናለች። ምግብ መብላት አቅቷታል፣ መተኛት አቅቷታል። በሌላም በኩል ደግሞ ልዕልት የምትባለው እህቷ እያረጋጋቻት ነው። ከእናቷ አውሬነት የእናቷ አውሬነት ሁኔታውን ብታውቅም እንኳ አክስቷን ልታስጥላት አልቻለችም። አቁሚ ብትላትም ልትበግራት አልቻለችም። ክፉኛ እያለቀሰች ነው። አስመሳይ የሆነችው ወይዘሮ አልማዝ እናት ተብዬዋ እራት ላቅርብ፣ በቃ እራት ላቅርብ ምናምን እያለች አይ እኔ ይቅርብኝ አራበኝም አልበላኝም አለች ሉሊት። ልዕልትን ብድግ ብላ እኔ እርቦኛል፣ ለምንድን ነው ቆይ ምግብ ማትበይው? ሀሴት ከሞተች ጀምሮ እኮ በቃ መጨነቅ፣ እንቅልፍ አትተኝም፣ አትበይም። ምንድን ነው ነገርሽ? አረ የሆነ ነገር ማድረግ አለብሽ። ለማንኛውም አንድ ነገር ማወቅ አለብሽ። በሀሴት መሞት አንቺ ምንም የለሽበትም። ምንም አይነት ተጠያቂነት የለብሽም። በቃ ራስሽን ነጻ ነሽ፣ ከአንቺ ነጻ ነሽ፣ ምንም የለሽበትም አያለች እያጽናናቻን ነው። ልዕልት የሆዷን በሆዷ አድርጋ እናቷ እንደገደለች ታውቃለች። አሁንም ሉሊት ከውጭ ወደ ውጭ ወጥታ ሁኔታውን እያሰላሰለች ነው። አክስቴ በኔ እጅ መሞት አልነበረባትም እያለች ደጋግማ እያሰበች እየተጨናነቀች ነው። ከግቢ ሞታን እሷኑ ነው የምታስበው። እንጀራ እናቷ ወጥታ ልታረጋጋት ሞከረች። በቃ ግቢ ግቢና አረፍ በይ፣ ስንት ቀንሽ እንቅልፍ አልተኛሽም፣ ግቢና አረፍ በይ እያለች እየጨቀጨቀኝ እንደማንም የቤት ውስጥ አስገባቻት። ከገባችላት በኋላ ለራሷ እንዲህ አለች፣ ይሄ ነገር በዚህ ሁኔታ መቀጠል የለበትም። ይሄ ነገር ስር እየሰደደ ነው። ለማንኛውም የሀሴት ገዳይ ሉሊት መሆን አለባት። አዎ በሉሊት ማሳበብ አለብኝ። በቃ የሀሴት ገዳይ ሉሊት ናት እያለች ማሴር ጀመረች። ሉሊት ከፌሩት ጋር ሄዳለች። ያለውን ሁኔታና እንዴት እንደሞተች እያስረዳቻን ነው። ፌሩት ሁኔታውን ለምን በደንብ አታይም? እኔ እርግጠኛ ነኝ ሀሴት ሞት አልማዝ አለበት፣ የአልማዝ እጅ አለበት። እንዴ ምን ሆነሻል? አለች ቆጣ ብላ ሉሊት። እንዴት ናት እናቴ እህቷን የገዛ እናቷን ልትገል የምታስበው? የምትናገሪውን እያወቅሽ ነው አለች ኮስተር ብላ። ፌሩትም እንዴት ነው የማትገነዘቢው? እንዴት ነው ነገሮችን እንዴት ነው ማስተንተን የማትችይው? ኧረ ተይ ግድልሽም እያለች የሆድ ሆዷን በቃ ብሽቅ እስከምትል ድረስ እያስረዳቻት ነው። ሆዷን አይኗን እንድትገልጥ በዙሪያው ያለው ሰው ማን ጥሩ እንደው ማን መጥፎ እንደው እንዲታይ እየነገረቻት ነው። አሁንም ቢሆን ሉሊት ግን ሊገባት አልቻለም። ወይዘሮ አልማዝም ከልጇ ሉሊት ጋር ሂዳ ሉሊትም እናቷ አልማዝን እንደገደለች አጠንቅቃ ታውቃለች። ግን ደግሞ የእናቷ አውሬነት ግራ ገብቷታል። በምን መንገድ እንደምታስቆማትም አላወቀችም። በያሁን የቀረን ሉሊት ናት። የሀሴትን ሞት ወደ ሉሊት ማላከክ አለብን። ሉሊት በጸጸት ራሷን እንዲታከሳና ከዛ በኋላ ራሷን እንዲታጠፋ ማድረግ አለብን። ይህንን ስትል ልዕልት ግራ ገባት። ቆይ አንቺ እስከ መቼ ነው እንደዚህ የምትሆኒው? እኔ በዚህ ሁኔታ አብሬሽ ልቀጥል አልችልም። ይህን ነገር ማቆም አለብሽ እያለች እየተበሰጫጨች እናቷ ላይ ክፉኛ ተቆጣች። ወይዘሮ አልማዝ ነበልባሏ እንዴት እንደ ስኬት ላይ ለመጎናጸፍ እየተቃረብን አንቺ እንደዚህ ታያለሽ? ስነ ስርዓት ሊኖርሽ ይገባል። እሺ ከዚህ በኋላ ማዝሽን ነገር ነው የምትሰሪው። ምንም አይነት ንግግር አልፈልግም ብላ ኮስተር ብላ አስጠነቀቀቻት።
በሌላ በኩል ሉሊት ከካሌብ ጋር ተገናኝታ ስለ ሁኔታው እያስረዳችው ነው። እስኪ ዛሬ ፖሊሶች መጥተው ውጤቱን ቢሰጡን ምናልባችም ትንሽ እፎይ ይላለሁኝ፣ ወይ ደግሞ ከወንጀሉ ነጻ ሆናለሁ፣ ወይ ወንጀለኛ ሁኜ ራሴን ከተጠያቂነት አድናለሁ እያለችው ነው። አንቺማ በጭራሽ ተጠያቂ አትሆኒም፣ በጭራሽ ተጠያቂ አትሆኒም እያለ እየመከራት እያስረሳት ነበረ ያለችበትን ጭንቀት። ካሌብ እስኪ የሆነ ቦታ ውሰደኝ። እሺ የት ቦታ ልውሰድሽ? ኬክ ምናምን አዝዤ የሆነ ቦታ ልውሰድሽ ወይስ ጭር ያለ ቦታ ልውሰድሽ? ብቻ የሆነ ቦታ እኔ እናንተ ብቻ ምናምን ስትለው በቃ እሺ እኔ እና አንቺ ብቻ ብሎ ይዟት ሄደ። ወይዘሮ አልማዝ ሉሊትን ለማጥፋት እየተዘጋጀች ነው። እቃ ቤት ጉድ ጉድ ስትል ልዕልት አየቻትና ምን እየሰራሽ ነው አለቻት። አይ ለሉሊት መገነዣ እያዘጋጀሁ ነው አለቻት። እንደዚህ ስትል ድንግጥ ብላ ሉሊት ምን እያልሽ ነው? በቃ ዛሬ ያበቃላታል፣ ዛሬ ያበቃላታል እያለች እራት እያዘጋጀች እያለ በቃ ልዕልት ተደብቃ ለፋኒት ደውላላታለች። ፋኒት ለምን እኛ ጋር መተሽ አታድሪም ዛሬ? ሉሊትም ደብሯታል፣ ጥሩ ስሜት ላይ አይደለችም፣ በሀሴት ሞት ክፉኛ አዝናለች ብላ እቤት መታ እንዲታድር አብራቸው እንዲበላና አብራቸው እንዲታድር አዛታለች። እራቱ ሲደርስ ተዘጋጅቶ በቃ እራት ላልቅርብ አለች። ከፈት ደቀን እያለች ወይዘሮ አልማዝ ብድግ ብላ ልታቀርብ ስትል ፋኒት ተየት መጣች ሳይባል ምጥት አለች። ለካ ልዕልት ነግራት ነው። በሌላ በኩል ካሌብ አባቱ ጋር ደውሎ ገንዘብ እንደሚያስፈልገው ጠይቆታል። አባትየውም ለገንዘብ ብቻ ነው እንደምትደውልልኝ? ቆይ ሰላም ብትጠይቀኝስ ምን ችግር አለው እያለ ሲጠይቀው አስታመምኩህ አይደል እንዴ ከዚህ በላይ ምን ላድርግ ብላለው እና አባትየው ገንዘብ ከየት እንደሚያገኝ ስራው ምን እንደሆነ እስካልነገረው ድረስ እሱ ጋር እንደማይሆን ሲነግረው በቃ እንደዛ ከሆነማ ገንዘብ የለኝም አለው ኮስተር ብሎ። ካሌድ ገንዘቡ ቢያስፈልገውም ከአባትየው ላለመቀበል እሱ ነው ስልኩን ዘጋበት። በሌላ በኩል አልማዝ ልጇ ልዕልትን ለምን እንደዚህ እንዳደረገች ፋኒን ጠርታ ለምን እራቱን እንዳበላሸችባት እየጠየቀቻት ነው። ልዕልትም ጮክ ብላ ከዚህ መንገድ ማቆም አለብሽ፣ ይህንን ስራሽን ይህንን መጥፎ ነገርሽን ማቆም አለብሽ ብላ ስትላት እኛ እኮ ብናቆምም ሽባ መሆን አለብን፣ ሉሊት የተሰጣትን መድኃኒት ካልተጠቀመች እኛ ሽባ እንሆናለን ስትላት ሉሊትም አይ እሱ ያንቺ ፍጥረት ነው፣ እሱ ያንቺ ያሰብሽው ነገር ነው፣ እሱ የራስሽ ከአእምሮሽ ውስጥ የጠነሰስሽው ጉድ ነው እንጂ እኛ ምንም አንሆንም ብላ ጮክ አለችባት። ፋኒና ሉሊት ስለ ሁኔታው እያወሩ ነው። ስለ ሀሴት ሞትም እያነሱ በተደጋጋሚ እያወሩ ነው። ፋኒት ደጋግማ አልማዝን መጠርጠር እንዳለባት እያስጠነቀቀቻት ነው። እና ከዚህ በፊት ሀሴት ቤት ደብዳቤም እንዳየች እየነገረቻት ነው። ደብዳቤው ላይ አልማዝ አንቺን ልትገልሽ፣ አንቺን አሳግታ ልትገልሽ እንዳሰበች አንብቤያለሁ እያለቻት ነው። ሉሊትም ማመን አቃታት። እንዴት እናቴን እንዴት ደብዳቤውን እኮ እኔም አንብቤዋለሁ፣ ግን ሌላ ነው ደብዳቤው። ቆይ አንቺ እንዴት ነው የምታስቢው? አልማዝ ቀይራውስ ቢሆን እሷ ቀይራውስ ቢሆን እንዴት ነው የምታስቢው? እያለች ክፉኛ እንዲታመን እያደረገቻት ነበር። ፋኒ ግን ምን ዋጋ አለው? ሉሊት በጭራሽ ልታምን አልቻለችም። ሀሴትም ከመሞቷ በፊት ልታሳምናት ብትሞክርም ሳታምናት ሞታለች። አሁን ደግሞ የቀራት ፋኒ እስር ቤት ከመግባቷና የሆነ ችግር ከመፈጠሩ በፊት ወዳ ወዲህ እያለ ልታሳምናት ብትሞክርም ምን አይነት ልብ እንዳላት ባናቅም ሉሊት ልታምናት አልቻለችም። ግን አሁን ሳጠረጥር አቀርም። ጥርጣሬዋን ግን ከአልማዝ ጋር በሂደት እንትን ልትለው ትችላለች ብዬ አስባለሁ። ማለት በሂደት ልታውቅባት ትችላለች ብዬ አስባለሁኝ። ውድና የተከበራችሁ ቤተሰቦችዬ የዛሬው አዲስ ፊልም ነው። እንግዲህ ታንገዳገድኩባችሁና ካበላሸሁባችሁ ይቅርታ ጠይቃለሁኝ። Next በጥሩ ሁኔታ እማመጣላችሁ ይመስለኛል። እና ቤተሰቦችዬ እስኪ like like አድርጉ፣ ምርጥ ምርጥ comment አስቀምጡልኝ። ለቤት አዲስ የሆናችሁ ደግሞ subscribe በማድረግ አበረታቱኝ እላለሁኝ። ስለነበረ ቆይታ ከልብ እያመሰገንኩኝ ለዛሬ ይህን ያክል ይበቃናል። ሀገራችንን ሰላም አላህ ያደርግልን፣ በያለንበት አላህ ይጠብቀን፣ ወጥቶ ከመቅረት ይጠብቀን። ጓደኞችዬ ወላሂ በዱባይ የአንደኛይቱ እህታችንን ሀዘን ሳንረሳ የሁለተኛይቱን ሀዘን አሁን ለታ ደግሞ ሰምተናል እና በተደጋጋሚ በተለያዩ አገር በአረብ ሀገር ያሉ እህቶች ችግር እየደረሰባቸው እየሰማን ነውና ጠንቀቅ እያላችሁ ስሩ የምትሰሩትን ስራ እላለሁኝ። አላህ ይጠብቀን። ስለነበረ ቆይታ አመሰግናለሁ። አብሬያችሁ የቆየሁትን የመሬም ነበርኩኝ። በሌላ ርዕስ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።